ይህንን ዓለም የደከመውን ዓለም ለማበርታት፣ አልጫ የሆነውን ዓለም በቃለ እግዚአብሔር ጨውነት ለማጣፈጥ የመረጣቸው ቅዱሳኑን እግዚአብሔር በዚህ ልክ አክብሯቸዋል። ስለዚህ ነው ቅዱስ ጳውሎስ
ሰላማዊ ጥባቆቱ መግቦቱ ሳይለየን በዕድሜያችን ይችን ቀን ተጨማሪ ሰጥቶ ዛሬ የምናመልከው እናመሰግነው ዘንድ ዘላለማዊ ስሙ በሚመሰገንበት፣ ለልጆቹ በአንድነት በሦስትነት በረድኤት በሚገለጥበት፣ የሰላም ድምፁ በሚሰማበት፣ አባቶቻችን ዘውትር ያለማቋረጥ ስብሐት እግዚአብሔር በሚያቀርቡበት በማደሪያው በቅድስናው ስፍራ የሰበሰበን የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስለማይነገረው ዘላለማዊ ስጦታው ተነግሮም ስለማያልቀው ፍቅሩ ስሙ ከምድር እስከ አርያም በፍጥረት ሁሉ አንደበት ዘውትር የከበረና የተመሰገነ ይሁን። ክቡር አባታችን ሊቀ ማእምራን መምህር ታረቀኝ የዚህ ታላቅና ታሪካዊ ቤተ ክርስቲያን ዋና አስተዳዳሪና የዚህ ቅዱስ ሕዝብ ጠባቂ፣ ክቡራን የአዲስ አበባ ሀገረ ስብከት የየመምሪያው ልዑካን፣ የገዳማትና የአድባራት አስተዳዳሪዎች፣ እንዲሁም ተወዳጁ አንጋፋው መምህራችን መጋቤ ሐዲስ መምህር ሮዳስ ዶክተር፣ ውሉደ ያሬድ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ የሰንበት ትምህርት ቤት ወጣቶች ከአራቱም አቅጣጫ ይህንን ታላቅ በዓል ለማክበር ከጻድቁ አባታችን ከአቡነ እስትንፋሰ ክርስቶስ ቃል ኪዳን ለመሳተፍ ከሩቅም ከቅርብም የተገኛችሁ ኦርቶዶክሳውያን የሽበትን አክሊል የደፋችሁ አባቶቻችን፣ እናቶቻችን፣ በወጣትነት ማዕረግ ዕድሜ ላይ የምትገኙ እህቶቻችን፣ ወንድሞቻችን፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የመንግስቱ ምሳሌ የሆናችሁ ሕፃናት፣ በወደደንና ባፈቀረን እስከ ሞት ድረስ ራሱን አሳልፎ በሰጠን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል እንደምን ከረማችሁ? ሁላችሁም እግዚአብሔር ይመስገን በሉ። እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አስፈሪውን የጨለማውን ግርማ አሳልፎ በብርሃኑ ጸዳል ጎብኝቶ እግሮቻችንን ወደ ሰላም መንገድ አቅንቶ አንደበታችንን ለምስጋና ያዘጋጀ እግዚአብሔር ይመስገን ብለን ስሙን እንድናመሰግን ዕድሜ ለንስሐ ዘመን ለፍስሐ የጨመረልን እኛ ከማናውቀው ከመከራ ሥጋ ከመከራ ነፍስ ሰውሮ ዛሬም በፊቱ በማለዳው በቅድስናው ስፍራ ያቆመን የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስሙ ከዘላለም እስከ ዘላለም በፍጥረት ሁሉ አንደበት ዘውትር የከበረና የተመሰገነ ይሁን። እናታችን አማላጃችን መልካሙን ዘመን ያየንባት ተስፋችን የኃጢአትን ባህር ከፍለን የተሻገርንባት ድልድያችን ስለ ማዳኑ ሥራ የምንነጋገርባት ድንቅ ቋንቋችን የአባቶቻችን ጡም ዜማ የሰማዕታት አክሊላቸው የደናግል መመኪያቸው የመላእክት እህታቸው እመብዙኃን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም እናታችን ምስጋና ይድረሳት። ይልቁንም በዛሬው ዕለት በቤቱና በቅጥሩ ውስጥ ቃል ኪዳን የሰጣቸው የቅዱሳን አባቶቻችን በረከታቸው የቅዱሳት አንስት እናቶቻችን ረድኤታቸው ከሁላችን ጋር ይሁን። እንኳን አደረሳችሁ። እግዚአብሔር እንደረዳን መጠን ለጥቂት ደቂቃ ከኔ ጋር አብረን እንቆያለን። እግዚአብሔር ያስተምረናል። የመጣንበትን መሰረታዊ ሐሳብ አውቀን ተረድተን ስንሄድ የእግዚአብሔር ልጆች ለሌላውም መትረፍ እንችላለንና እንዲሁ ዛሬ እንደ እንግዳ ደራሽ እንደ ውሃ ፈሳሽ በድንገት የተሰበሰብንበት ምክንያት አይደለም። ቤተ ክርስቲያን ዘለዓለማዊት ናት። ቤተ ክርስቲያን ወቅቱን የጠበቀ ጊዜውንና ዘመኑን የዋጀ ስርዓት ያላት አስተምህሮ ያላት ናትና እግዚአብሔር እንደረዳን መጠን እንግዲህ ዛሬ የመጣንበትን ሐሳብ እንረዳለን። በእውነት ለመናገር ልቤ በጣም እየፈራ ነው በፊታችሁ የቆምኩት፣ እግዚአብሔር በሚያውቀው። በጣም ከኔ በስተጀርባ እኛን በእውቀት የወለዱ ታላላቅ አባቶቻችን መምህራን አሉ። እነሱ ፊት ቆሞ መናገር እኔ ባህሪዬም ጠባይም አይደለም፣ በጣም ነው የሚከብደኝ። ነገር ግን ያው ግዴታ ተጥሎብኝ ነው ምዕመናን፣ ግዴታ ስለሆነ ነውና እንግዲህ እግዚአብሔር ከፈቀደ እግዚአብሔር በእኔ በባሪያው ላይ አድሮ የሚናገረውን ሁላችሁም እንድትሰሙ ከኔ ያልሆነውን ከእግዚአብሔር የሆነውን ሐሳብ እንድንሰማ ማን ይርዳን? ትምህርትን ስሙ ጠቢባንም ሆኖ ቸል አትበሉ። ዕለት ዕለት በደጄ መግቢያ የሚተጋ የደጄንም ምሕረት የሚጠብቅ የሚረግጥ እርሱ ምስጉን ነው። እኔን ያገኘ ሕይወትን ያገኛል፣ እኔን ያጣ ራሱን ይጎዳል። የሚጠሉኝ ሁሉ ሞትን ይወዳሉ ነው የሚለው። እግዚአብሔር ሲናገረን በማስተዋል እንድንሰማው ውሳጣዊ የልቦናችንን ጆሮ ለሁላችንም ይክፈትልን። በዚህ በትንቢተ ኢሳይያስ ምዕራፍ 49 ቁጥር 6 ላይ እንዲህ የሚል ቃል ተጽፎ እናገኛለን። ለዛሬ ለትምህርታችን ርዕስ አድርገን የመረጥነው ነው። እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ ለአሕዛብም ብርሃን አድርጌሃለሁ ይላል። እስከ ምድር ዳርቻ ድረስ መድኃኒት ትሆን ዘንድ ለአሕዛብም ብርሃን አድርጌ ሾሜሃለሁ ይላል። ስለ ቃሉ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እስከ ምድር ዳርቻ ድረስ ለአሕዛብ መድኃኒት ትሆን ዘንድ ለዓለም ሁሉ ብርሃን ትሆን ዘንድ ሾሜሃለሁ። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 1 ጀምረን ያለውን ታሪክ ስንመለከት፣ ልጆቼ ሆይ ስሙኝ፣ እናንተ በሩቅ ያላችሁ አሕዛብ አድምጡ። እግዚአብሔር ከማኅፀን ጠርቶኛል፣ ከእናቴም ሆድ ጀምሮ ስሜን አንስቷል፣ አፌንም እንደተሳለ ሰይፍ አድርጎልኛል አለው አለኝ። እኔ ግን በከንቱ ደከምኩ፣ አሁንም ጥቅም ለሌለውና ለከንቱ ጉልበቴ ፈጀው። ፍርድን ግን በእግዚአብሔር ዘንድ ዋጋዬንም ከአምላኬ ዘንድ ነው አልኩኝ ይላል። ይህ ቃል የተነገረው ስለ ብዙዎች አባት ስለሆነው 12ቱ ነገደ እስራኤል ይባረኩበት ዘንድ እግዚአብሔር ከማኅፀን ጀምሮ ስለመረጠው፣ በስም አጠራሩ ስላከበረው፣ በስሙ ስለሰየመው ስለ ያዕቆብ የተነገረ የእግዚአብሔር ቃል ነው። ያዕቆብ በእግዚአብሔርና በአምላኩ ፊት የተገባለትን ቃል ኪዳን እግዚአብሔር አምላኩ ባከበረው ልክ ያከበረውን መጠን በተናገረበት የመጽሐፍ ቅዱስ ክፍል ላይ ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 49 ከቁጥር 1 ጀምሮ መዝግቦልን እናገኘዋለን። አሁን ለትምህርታችን ርዕስ አድርገን የወሰድነው እስከ ምድር ዳርቻ ድረስ መድኃኒት ትሆን ዘንድ ለአሕዛብም ብርሃን ትሆን ዘንድ ሾሜሃለሁ፣ አክብሬሃለሁ ብሎ እግዚአብሔር አምላካችን ለወዳጁ ለያዕቆብ የገባለትን ቃል ኪዳን የገባለትን መሐላ ነው የምናስብ የምንመለከተው። ኦርቶዶክሳውያን የእግዚአብሔር ልጆች፣ እግዚአብሔር ያከበሩትን የሚያከብር፣ ከወደዳቸው ጋር ለወደዳቸው ክብርንና ሞገስን የሚሰጥ የታመነ አምላክ ነው። በዚህም ነው እስከ ምድር ዳርቻ ድረስ ለአሕዛብ ብርሃን ትሆን ዘንድ ለጨለማው ብርሃን ትሆን ዘንድ ሾሜሃለሁ፣ አክብሬሃለሁ አለ። በመሰረቱ እግዚአብሔር ካከበረ የሚያዋርድ የለም። እግዚአብሔር ከሾመ የሚሽር የለም። እግዚአብሔር ከፍ ከፍ ካደረገን ዝቅ ሊያደርገን የሚችል የለም።
እግዚአብሔር ያከበረውን ማዋረድ የሚችል ማን ነው? እግዚአብሔር ከፍ ያደረገውን ዝቅ ማድረግ የሚችል ማን ነው? እግዚአብሔር የጠራውን እግዚአብሔር የመረጠውን መለየት የሚችል ማንም የለም። ይልቁኑ እግዚአብሔር ከጣለን መነሳት እንደማንችል፣ እግዚአብሔር ካዋረደን መክበር እንደማንችል፣ እግዚአብሔር ከተለየን ማንም ሊቀርበን እንደማንችል ልናረጋግጥ ይገባል። ቅዱሳኑን እግዚአብሔር ወዳጆቹን ያከብራቸዋል፣ ይለያቸዋል፣ ይጠራቸዋል፣ ይመርጣቸዋል፣ ያከብራቸዋል፣ ያጸድቃቸዋል፣ ለዘላለሙም ከፍ ከፍ ያደርጋቸዋል። ሐዋርያው ቅዱስ ጳውሎስ ለሮም ክርስቲያኖች በጻፈው መልእክቱ እነዛን አስቀድሞ ያያቸውን ጠራቸው፣ መረጣቸው፣ የጠራቸው የመረጣቸውንም ጠራቸው፣ የጠራቸውንም አከበራቸው፣ ያከበራቸውንም አጸደቃቸው፣ ከፍ ከፍ አደረጋቸው፣ ከፍ ከፍ ያደረጋቸውንም ለዘላለሙ አጸደቃቸው አለ። ምን አላቸው? ከቃሉ ጋር ናችሁ ሁላችሁ። እግዚአብሔር ከሁላችን ጋር ይሁን። እኛ የምናየው ፊት ለፊታችን ያላችሁትን ነውና በስተጀርባ ያላችሁ የግል ወሬ እንዳይጠልፋችሁ፣ ባዷችሁን መታችሁ ባዷችሁ እንዳትመለሱ እባካችሁ። እግዚአብሔር ነው የሚናገረው። እግዚአብሔር እንድትሰሙት በታላቅ ትሕትና እናሳስባችኋለን። እግዚአብሔር ከሁላችን ጋር ይሁን። እነዛን አስቀድሞ ያያቸውን መረጣቸው፣ የመረጣቸውን ጠራቸው፣ የጠራቸውን አከበራቸው፣ ያከበራቸውን ለዘላለሙ ከፍ ከፍ አደረጋቸው፣ ከፍ ከፍ ያደረጋቸውን ለዘላለሙ አጸደቃቸው ይላል። ምን አላቸው? አጸደቃቸው። አምላካቸው እግዚአብሔር ተብሎ ሊጠራ በእነርሱ አያፍርም ነው የሚለው። ሮሜ ምዕራፍ 8 ቁጥር 26 ላይ የምናገኘው የእግዚአብሔር አምላካችን ዘላለማዊ ቃሉ መለኮታዊ ሐሳቡ ነው። ቅዱሳኑን የሚመርጥ ቅዱሳኑን የሚያከብር እግዚአብሔር ነው። በዓለም እርሱን መስለው ቅድስናውን ንጽሕናውን በሕይወታቸው በኑሯቸው በቃላቸው በተግባራቸው ይገለጡ ዘንድ ለጨለማው ዓለም ብርሃን ያደረጋቸው አልጫ ለሆነው ዓለም ጨው አድርጎ የጠራውን እግዚአብሔርን ባከበረበት በአገልግሎቱ በተረጎመበት መጽሐፍ ላይ በዚህ በአንደኛ ቆሮንቶስ ምዕራፍ 1 ምዕራፍ 9 ቁጥር 22 ላይ ደካሞችን እንጠቅም ዘንድ ለደካሞች እንደ ደካማ ሆነናል። ደካሞችን እንጠቅም ዘንድ ለደካሞች እንደ ደካማ ሆንን። በሁሉ መንገድ አንዳንዶችን እንግዶችን እናድን ዘንድ ከሁሉ ጋር በሁሉ እንደነርሱ ሆነናል። እየተገረፉ መከራ እየተቀበሉ ለነፍሳቸው ብርታትን መንፈሳዊ ኃይልን እየተቀዳጁ ደካሞችን እናድን ዘንድ በሁሉ ዘንድ እንደ ደካሞች ሆንን፣ እንደ ደካሞች ተቆጠርን አለ። የእግዚአብሔር ልጆች ብዙዎችን ያድኑ ዘንድ የክርስቶስን መስቀል ተሸክመው ስም አጠራሩን ያከብሩ ዘንድ ራሳቸውን ክደው የሞቱን መስቀል ተሸክመው አልጫ ለሆነው ዓለም ጨው ሆነው ጨለማ ለሆነው ዓለም ብርሃን ሆነው ያጣፈጡ የተጠሩ በምድር ዳርቻ ሁሉ ብርሃን የሆኑ ዘንድ የተመረጡ ቅዱሳን ናቸው። ቤተ ክርስቲያናችን እኒህን ቅዱሳን ታከብራለች። እግዚአብሔርም በቤተ መቅደሱ በማደሪያው የማይጠፋውን ቃል ኪዳን ገብቶላቸዋል። በዚህ በትንቢተ ኢሳይያስ ምዕራፍ 56 ላይ እንደተጻፈው በቤቴና በቅጥሬ ውስጥ የማይጠፋ ቃል ኪዳንን ሰጠኋችሁ ይላል። በቤቴና በቅጥሬ ውስጥ የማይጠፋውን ዘላለማዊውን ቃል ኪዳን ሰጠኋችሁ። ቅዱሳን አባቶቻችን በአጸደ ሥጋ ብቻ ሳይሆን በአጸደ ነፍስም በሕይወት እያሉ ብቻ ሳይሆን በረፍታቸው ዘመንም እግዚአብሔር የማይጠፋውን ቃል ኪዳን ሰጥቷቸዋል። ለስም አጠራሩ ክብር ምስጋና ይግባው። ዛሬ እርግጠኞች ናችሁ? እልል ብላችኋል? አረ በማርያም፣ አረ በአቡነ እስትንፋሰ ክርስቶስ፣
አዎ ዛሬ እኮ የተሰበሰብነው ከነሱ በረከት ለማግኘት ነው። እግዚአብሔር ያከበራቸውን አክብረን ክብርን ለማግኘት ነው። እግዚአብሔር የመረጣቸውን በሕይወታችን ምርጫ አድርገን፣ ምክንያቱም በሰው እጅ ብልጫ አይደለም የተመረጡት። ዛሬ ተሹመው ነገ ሊሻሩ፣ ዛሬ ከብረው ነገ ሊዋረዱ አይደለም። ስማቸው በላይ በሰማይ የተጻፈ በሰማያዊው መዝገብ ያኖራቸው እግዚአብሔር የመረጣቸው እነርሱን ነው። ስለዚህ እኛ ደካሞች የእነርሱን ብርታት መከታ አድርገን፣ እኛ በነፍሳችን በስጋችን የዛልን የእነሱን መንፈሳዊ ኃይል ኃይል አድርገን ነው በዚህ የተሰበሰብነው። ከዚህ የተነሳ ዛሬ በቃል ኪዳናቸው ዕለት በዚህ ዕለት ቃል ኪዳን ከተገባላቸው ቅዱሳን አባቶቻችን መካከል ኢትዮጵያዊው ጻድቁ አባታችን አቡነ እስትንፋሰ ክርስቶስን የተገባላቸውን ቃል ኪዳን ምክንያት በማድረግ ነው። እግዚአብሔር ከመረጣቸው ጋር ቃል ኪዳኑን ያጸናል። እግዚአብሔር ከመረጣቸው ጋር ቃል ኪዳኑን ያበረታል። የመረጣቸውን ያከበራቸውን ቅዱሳኑን ከዛ መካከል የመረጣቸው ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ዛሬ ቃል ኪዳንን የተቀበሉበት ታላቅ ዕለት ነው። ሊያውም የእግዚአብሔር ወዳጅ
በእኔና በእናንተ መካከል ያንዣበበብንን ሞት፣ ያሰረንን ኃጢአት፣ ያዋረደንን ይህንን የጠላታችንን የዲያብሎስን ማንነት እግዚአብሔር ከመካከላችን እንዳራቀልን በጻድቁ ስም ቃል ኪዳን እንደገባልን ምሬልሃለሁ የሚለውን ቃል ኪዳን የተቀበሉበት ታላቅ ዕለት ነው። ክብር ምስጋና ለስሙ። አመስግኑት እግዚአብሔርን ሁላችሁ። እንግዲህ ይህንን ምክንያት አድርገን ነው ታላቁ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ የኢትዮጵያን ምድር በአራቱም ማዕዘን የባረኩ፣ የኢትዮጵያን ምድር በአራቱም ማዕዘን በጸሎት ያገለገሉ፣ የኢትዮጵያን ምድር በአራቱም ማዕዘን የማያልፈውንና የማይጠፋውን ዘላለማዊውን የእግዚአብሔርን መለኮታዊ ሐሳቡን ዘላለማዊ ቃሉን ያስተማሩ፣ የአባቶቻቸውን የቅዱሳን ሐዋርያትን ፈለግ ተከትለው ቤተ ክርስቲያንን ለቀጣዩ ትውልድ ያስረከቡ፣ በቃልና በተግባር በአምላካቸው ፊት የታመኑ ጻድቅ አባት ናቸው። ነቢየ እግዚአብሔር ኤርምያስ እንደተናገረው በማኅፀን ሳለህ መርጬሃለሁ፣ በእናትህ ሆድ ሳለህ ቀድሼሃለሁ ተብሎ እንደተነገረው በትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ በማኅፀን ሳሉ የመረጣቸው፣ በእናታቸው ሆድ ውስጥ ሳሉ የቀደሳቸው ቅዱሱ እግዚአብሔር፣ በባሕሪው ቅዱስ የሆነው እግዚአብሔር በጸጋ ቅድስናን የሰጣቸው፣ በእናታቸው ማኅፀን ሳሉ የመረጣቸው ጻድቅ አባት ናቸው። እንዲህ ነው፣ ቅድም እንዳልነው ነው የእግዚአብሔር ልጆች፣ እግዚአብሔር ሲመርጥ ይህ ነው። ገና በእናታቸው ማኅፀን ሳሉ የተመረጡ ቅዱሳን ለዓለም ሁሉ መመኪያ ሆነው፣ ለዓለም ሁሉ መማፀኛ ሆነው የቅድስናውን ጎዳና የመሩን፣ እውነተኛውን ሃይማኖት ያስተማሩን፣ ምግባርን ከሃይማኖት አቅንተው በትሩፋት በርትተው የእግዚአብሔር አምላካቸውን መስቀል በልባቸው ትከሻ ላይ አንግበው ዛሬም ለትውልዱ እንድንማጸንባቸው፣ እንድንለምንባቸው፣ ወደ እግዚአብሔር መንግሥት እንድንገባባቸው ቃል ኪዳን የተሰጣቸው ብዙ ቅዱሳን አባቶቻችን አሉ። የእግዚአብሔር ልጆች፣ እግዚአብሔር ከማኅፀን ሳሉ የመረጣቸው፣ በሆድ ሳሉ የቀደሳቸው፣ ያከበራቸው ብዙ ቅዱሳን አባቶቻችን አሉ።
በእናት ማኅፀን ሳለ መርጫሃለሁ፣ ቀድሻለሁ ከሆድ ሳትወጣ። አያችሁ፣ የዚህ ዓለም ርኩሰት፣ የዚህ ዓለም ኃጢአት፣ የዚህ ዓለም ግዞት፣ የዚህ ዓለም ልዩነት፣ የዚህ ዓለም ጎጠኝነት፣ የዚህ ዓለም ብሔርተኝነት፣ የዚህ ዓለም ዘረኝነት ያልነካቸው ገና በማኅፀን ሳሉ የመረጣቸው ለጨለማው ዓለም ብርሃን የሆኑ ዘንድ የዋጃቸው ቅዱሳን ናቸው። ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ገና በእናታቸው ማኅፀን ሳሉ፣ ልብ በሉ፣ እነዚህ ሁለት ቅዱሳን አባቶቻቸው አባታቸውና እናታቸው በሕይወታቸው በኑሯቸው በዘመናቸው እግዚአብሔርን አምላካቸውን በኑሯቸው የመሰሉ፣ በቤታቸው ውስጥ ቢጎድል ልጅ በማጣት ቢኖሩ፣ ነገር ግን የእግዚአብሔር ልጆች እግዚአብሔርን ይዘው የእግዚአብሔርን ቀን የጠበቁ ከእንደነዚህ ያሉ ቅዱሳን የሚገኙ ልጆች ደግሞ ቅዱሳን ናቸው፣ ጻድቃን ናቸው። መልካም ዛፍ መልካም ፍሬን ታፈራለች። ከመልካሙ ዛፍ የተገኙ መልካም የሆኑ ፍሬ ናቸው። አቡነ እስትንፋሰ ክርስቶስ ኢትዮጵያዊ ወገናችን ናቸው። ኢትዮጵያዊ አባታችን ናቸው። የእግዚአብሔር ልጆች ከዚህ የተነሳ ገና ከተወለዱበት ዕለት ጀምሮ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለው እንደ ሰማያውያን መላእክት ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ብለው ፈጣሪያቸውን ያመሰገኑ ጻድቅ አባት አቡነ እስትንፋሰ ክርስቶስ በረከታቸው ለሁላችንም ይድረሰን። ከጠባቡ ዓለም ወደ ሰፊው፣ ከጨለማው ዓለም ወደ ብርሃን ሲመጡ ይህንን ዓለም ሲቀላቀሉ በምስጋና ተቀላቀሉት። ሕፃናት ገና ከእናታቸው ማኅፀን ሲወጡ በተፈጥሮ ሂደት አይታችሁ ከሆነ እያለቀሱ ነው። ከእናታቸው ማኅፀን ገና ሲወጡ ዓይናቸውን ሲገልጡ የመጀመሪያው ስራቸው ልቅሶ ነው። ምን ይላሉ? ያለቅሳሉ። እቺ ዓለም እንዲህ ናታ። ኃጢአት በደል የበዛባት፣ ርኩሰት የሰፈነባት፣ የእግዚአብሔር ክብር የእግዚአብሔር መንግስቱን ለማግኘት በብዙ ተግዳሮት የምናልፍባት የመከራ ምድር ናት ይቻላል። ያለቅሳሉ። ሕፃናት ገና እንደተወለዱ እንባ ነው ወይንም ደግሞ ድምፅ ነው የሚያሰሙት። የእግዚአብሔር ልጆች ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ገና እንደተወለዱ ከእናታቸው ማኅፀን ሲወጡ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለው በአንድነት በሦስትነት የሚሰለስ የሚቀደሰውን ሥላሴን አመስግነዋል። የፍጡራን ባለቤት የፍጥረታት ገዥ የሆነውን ሥላሴን አክብረዋል። ዛሬም ከእንቅልፋችን ስንነቃ የዘጋነውን በር ከፍተን መውጣት ስንችል በመንገዳችን በሕይወታችን እግዚአብሔር እንዲቀድምልን እሱን እንድናመሰግን የአባቶቻችንን ልቦና ለሁላችንም ይስጠን። ጻድቁ አባታችን እንግዲህ በብዙ ተግዳሮት በብዙ መከራ ውስጥ ያለፉ ይህችን ዓለም በቃለ እግዚአብሔር ጨውነት ያጣፈጡ ያገለገሉ ጻድቅ አባት ናቸው። ሀገረ እግዚአብሔር ኢትዮጵያን ማርልኝ በማለት ለ9 ተከታታይ ዓመታት በውቅያኖስ በሐይቅ ውስጥ ራሳቸውን አኑረው የኢትዮጵያን ሕዝብ ካልማርክልኝ ከዚህ አልወጣም በማለት ልክ እንደ አባታቸው እንደ ወንድማቸው እንደና አቡነ ገብረ መንፈስ ቅዱስ እንደና አቡነ ተክለ ሃይማኖት በጸሎት ጸንተው በጸሎት በርትተው ጠላታቸው ዲያብሎስን ድል የነሱ ጻድቅ አባት ናቸው። በረከታቸው ለሁላችንም ይድረሰን። ከዚህ የተነሳ ነው ለ9 ተከታታይ ዓመታት የእግዚአብሔር ልጆች የኢትዮጵያን ሕዝብ ማርልኝ ብለው የለመኑት። ማንን ማርልኝ? አቤት! ዛሬም የቅዱሳኑ በረከት ነው በሕይወታችን የሚከተለን። የቅዱሳኑ ጸሎት ነው በማንነታችን የሚጠብቀን። እንዲህ ተብሎ ነው የተጻፈው በዚህ በመጽሐፈ ሄኖክ ምዕራፍ 12 ቁጥር 8 ላይ በሰማይ የሚኖሩ ጻድቃን በአንድ ቃል ሆነው ተባብረው ያመሰግናሉ ይላል። በሰማይ የሚኖሩ ጻድቃን በአንድ ቃል ሆነው ተባብረው ያመሰግናሉ።
ለሰውም ልጆች ይላል ፈጽመው ይለምናሉ ይላል። ለሰው ልጆች ፈጽመው ምን ይላሉ? ይለምናሉ። ቅዱሳን አባቶቻችን ይለምናሉ፣ ማረልኝ ይላሉ። ይቅርታን ያሰጡናል፣ ምሕረትን ያሰጡናል። በሰማይ ያሉ ጻድቃን በአንድ ቃል ተባብረው ያመሰግናሉ። እንዲህም ይላሉ፣ ለሰው ልጆች ፍጹም ምሕረትን ፍጹም ይቅርታን ይለምናሉ። በዚህ ብቻ አይደለም፣ ነቢዩ ሲናገር ጻድቃን ከመላእክት ጋር የሚኖሩበት ማደሪያቸው፣ ከቅዱሳን ጋር የሚተባበሩበት በቦታቸው፣ በዓይኖቻቸው ሁሉ እግዚአብሔርን እየተመለከቱ ይለምናሉ። ይሄ ነው ማርልኝ በማለት የጠየቁ ምልጃን የለመኑ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ዛሬም በዚህ ዕለት የእግዚአብሔር ልጆች እግዚአብሔር ለወዳጆቹ የገባውን ቃል ኪዳን የማያጥፍ፣ የተናገረውን የማይነሳ፣ የለመኑትን የማይነሳ፣ የተናገረውን የማይረሳ፣ የጠየቁትን የማይከለክል ንጹሕ ባህሪ የሆነው አምላካችን እግዚአብሔር ለወዳጆቹ በገባላቸው ቃል ኪዳን መሰረት ለጻድቁ ለአባታችን ለአቡነ እስትንፋሰ ክርስቶስም ቃል ኪዳን የገባበት ታላቅ ዕለት ነው። ዛሬ ጻድቁን ቃል ኪዳን ስለተገባላቸው ብቻ ሳይሆን በጻድቁ ጸሎት፣ በጻድቁ ምልጃ፣ በአቡነ እስትንፋሰ ክርስቶስ ጸሎትና ምልጃ እኛም ልጆቻቸው የመንፈስ ቅዱስ ልጆቻቸው ምሕረትን ስላገኘን የጻድቁን አምላክ እግዚአብሔርን ብሎም ደግሞ ለጻድቁ የተሰጠውን ቃል ኪዳን ለመቀበል በዚህ ዕለት ተሰብስበናል። በዚህ ዕለት በፊታቸው ቆመናል። የጻድቁ ረድኤትና በረከት ከሁላችን ጋር ይሁን። አሜን በሉ ሁላችሁ። ለጻድቁ አባታችን በገባው ቃል ኪዳን መጋቤ ሥርዓት መምህር አመልማል የዚህ ደብር ዋና ጸሐፊ እንግዶች ናቸው። ታላቁና ደጉ ሩሩ አባታችን ቀደም ሲል ይህንን ቤተ ክርስቲያን በታላቅ መንፈሳዊ ትሕትናና ጸሎት ለአገልጋዮቹም ለምዕመናኑም ትልቅ አክብሮት ያላቸው ተወዳጁ አባታችን የዚህ ደብር ዋና አስተዳዳሪም በመካከላችን የቀደሙት የነበሩት ዋና አስተዳዳሪ አሁን ደግሞ በጃቴ ደብረ ገነት ቅድስት ኪዳነ ምሕረት ቤተክርስቲያን
ዋና አስተዳዳሪ ሆነው በዛ የተመደቡት አባታችንን በመካከላችን አሉ። ስለዚህ
ከዚህ በኋላ መንፈሳዊ አገልግሎቱን ሁላችንም ግድ የለም ተውት፣
ወደዚህ ነው ህሊናችሁን እናንተ ሰብስቡ። መብራቱ ሄደ መጣ ምንድን ነው? እግዚአብሔር በሰጠን አንደበት ተምረናል አይደለም? እግዚአብሔርን አመስግኑታ። ታዲያ እንግዲህ ወንጌል ሲነገር ያው እንዲህ አልጋ በአልጋ አይደለም። አባቶቻችን እቺን አውደ ምሕረት ያቆዩልን። ዛሬ እኛ በዘመናዊው ነገር ታግዘን ነው የምንሰብከው። አባቶቻችን ቅዱሳን ሐዋርያት የኖሩበትን ዘመን ወደ ኋላ ዞር ብሎ ማሰብ ያስፈልጋልና መጣም ሄደ ብዙ አትደነቁ ለማለት ነው። እሺ፣ እግዚአብሔር ከሁላችን ጋር ይሁን። ስለዚህ ይህ ደብር ይህ ታላቅ ቦታ በመሀል ከተማ ውስጥ ያለ ነገር ግን የብዙዎቻችንን አስተዋጽኦ የሚጠይቅ የብዙዎቻችንን በዚህ ቦታ ላይ የሚደረገውን ልማታዊ እንቅስቃሴ ማንኛውንም መንፈሳዊ አገልግሎት መድኃኔ ዓለም አባታችን መድኃኔ ዓለም አምላካችንን በሰጠን ነገር እንድናገለግለው የብዙዎቻችን መንፈሳዊ ርብርብ ያስፈልገዋል። እውነት ነው ሐሰት ነው? ንገሩኝ ሁላችሁ። ዛሬ በልዩ ልዩ ምክንያት ከአካባቢ ርቃችሁ ከከተማ ዳር ሆናችሁ ነገር ግን ጻድቁ አቡነ እስትንፋሰ ክርስቶስን ለማክበር ከሩቅም የመጣችሁ ሕዝበ ክርስቲያን እንዳላችሁ እናውቃለን። በዚህ መሆናችሁ ደግሞ እግዚአብሔር አምላክ እንግዲህ የጻድቁ አማላጅነት የመድኃኔ ዓለም ቸርነት ረድቷችሁ በዚሁ መሆናችሁ ደግሞ ስርዓተ አምልኮውን እየፈጸማችሁ ያላችሁ ኦርቶዶክሳውያን እንዳላችሁ እናውቃለን። እግዚአብሔር በርቀት ያሉትንም በቅርበት ያላችሁትንም ሁላችንንም በቸርነቱ ማን ይጠብቀን? እግዚአብሔር ይጠብቀን። ያም ሆነ ይህ ግን ቤተ ክርስቲያን በሄድንባት ቦታ ሁሉ በልባችን ጽላት ተስላ የምትኖር እናታችን ናትና የመድኃኔ ዓለምን ቸርነት የጻድቁ የአቡነ እስትንፋሰ ክርስቶስን አማላጅነት ተማጽናችሁ ወደዚህ የመጣችሁ አላችሁ። ምናልባትም ቦታው ቅድም እንዳልነው ብዙ ገቢረ ተአምራት የሚደረግበት፣ ጸበሉ ድንቅ ስራ የሚሰራበት፣ የብዙዎቻችሁ ቋጠሮ የሚተረጎምበት የሚፈታበት፣ እንቆቅልሻችሁ የሚተረጎምበት ድንቅ ቦታ ነው። ይህንን የሰጠን እግዚአብሔር አምላካችን መድኃኔ ዓለምን በዚህ እንድናመልከው ስለረዳን ክብር ምስጋና ለስሙ ይሁን። ከፍ አድርጉና እግዚአብሔርን አመስግኑ። እስቲ ሁላችሁም ከተቀመጣችሁበት ተነሱ፣ ተነሱ ሁላችሁ። አሁን ይበቃል። ብዙ አረፍ ብላችኋል። የቃል ኪዳኑ ታቦት ቆሞ እናንተ ተባርካችኋል። በመጨረሻም ሌሎች ሌሎች መልእክቶች ይኖራሉ። ነገር ግን ዛሬ እግዚአብሔርን ያከበሩትን ጻድቁን፣ ቃል ኪዳን የተገባላቸውን ጻድቁን ከሳቸው በረከት ከሳቸው ረድኤት ለመሳተፍ ሁላችንም ቤተ ክርስቲያኗ ዘርፈ ብዙ መንፈሳዊ አገልግሎት አላት። ይህንን መንፈሳዊ አገልግሎት እግዚአብሔር በረዳንና በሰጠን በተሰጠን ጸጋ መጠን ያላችሁ በገንዘባችሁ፣ በእውቀታችሁ፣ በጉልበታችሁ እግዚአብሔርን ታከብሩታላችሁ። ሁሉን ሰጪ ማን ስለሆነ ነው? ተናገሩ ሁላችሁ። ሁሉን የሰጠን ማን ነው? እችን